طيب، بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. ونحن في صدد قراءة كتاب متن أبي شجاع للعلامة أحمد بن حسين الإصفهاني رحمة الله تعالى عليه. وصلنا في باب أقسام المياه وحكمها على الطهارة. ባለፈው ምን ላይ ነበር ያቆምነው? القسم الثالث ላይ ነበር ያቆምነው አለ። ሶስተኛው የውሃ አይነቶች الذي ذكره المصنف رحمة الله تعالى عليه هو الماء النجيس። ነጃሳ የሆነ ወይም ጠሃራ ያልሆነ የውሃ አይነት አለ። መጀመሪያ ውሃን ከአይነቶቹ አንጻር ለሰባት ከፈለው። المياه ينقسم إلى سبعة أقسام። አላህ ስብሓነሁ ወተዓላ ከእነዚህ የሆኑ ውሃዎች ከሰማይም ያወርዳቸው ከምድርም ያፈልቃቸው على أصل خلقته እስከ ቆየ ድረስ፣ በተፈጠረበት ማንነት ላይ እስከ ቆየ ድረስ ውሃው ምን ይባላል? ماء طهور ይባላል አለን። ንጹህ የሆነ ውሃ ይባላል። ለነፍሱ ጠሃራ ነው። ሌላም ነገር ደግሞ ለማጽዳት ጥቅም ላይ መዋል ይችላል ብለን ነበር ያልና፣ أليس كذلك? መርሐባ። ይሄን ካለም በኋላ ደግሞ ጠሃራ ከማድረግ አንጻር ውሃ ለሶስት ከፈልን። ውሃ ለሶስት ከፈልን። ምን ከማድረግ አንጻር? ሌላን ነገር ከማንጻት አንጻር ወይም ለሌላ ነገር ማጽጃ ከማዋል አንጻር ውሃ ለሶስት ከፈልን። አንድ ሰው ውሃን ለውዱ ቢጠቀም፣ ውሃን ለጀናባ መታጠቢያ ቢጠቀም፣ ውሃን ነጃሳ ከሰውነቱ ላይ ለማስወገድ ቢጠቀም፣ መፍሁም፣ ውሃን لصلاة العيدين ሲወጣ፣ ለዒድ ሰላት በሚወጣበት ጊዜ ለሚደረግ ትጥበት እንኳን ቢጠቀመው ውሃ ከአጠቃቀሙ አንጻር ለስንት ይከፈላል አለን? ለሶስት ይከፈላል አለን አይደል? የመጀመሪያው ክፍል ምን አይነት ነው አለን? الماء الطهور ማለት الماء الطهور ነው። ንጹህ የሆነ የውሃ አይነት ነው አለ። ንጹህ የሆነ የውሃ አይነት ምን ማለት ነው ይሄ? ما أنزله الله عز وجل من السماء وما أخرجه من تحت الأرض وبقي على أصل خلقته ከሆነ ምን ይባላል? ماء طهور ይባላል። አላህ ከሰማይ አውርዶት ወይ ከምድር አውጥቶት ሲያበቃ ምንም ነገር ሳይቀላቀልበት በተፈጥሯዊ ማንነቱ ላይ የቆየ እንደሆነ وذلك الماء يسمى ماء طهورا፣ እሱ ንጹህ ነው። ለሌላም ነገር ለማጽጃ ጥቅም ላይ መዋል ይችላል። የዝናብ ውሃን የመሰለ፣ የምንጭ ውሃን የመሰለ፣ ምንድን ነው የሚባለው፣ የወንዝ ውሃን የመሰለ ወይ የአለት ግግርን የመሰለ፣ እነዚህ በሙሉ በአስላቸው ጠሃራ ናቸው፣ ሌላ ነገር እስካልተቀላቀላቸው ድረስ። ግን እነዚህ ለሁለት ይከፈላሉ አለ። ለሁለት የሚከፈሉት ከምን አንጻር ነው? ከምን አንጻር ነው? ከምን አንጻር ነው ለሁለት የሚከፈሉት አለ? አይደለም፣ አይደለም። የሚከፈሉት ለሁለት ከምን አንጻር ነው? ጥቅም ላይ በምናውልበት ጊዜ የሚወደድ ነው ወይንስ የሚጠላ ነው ውሃው ከማለት አንጻር። ለምንድን ነው የሚወደድና የሚጠላ ነው ያልነው? ሰውነት ላይ ከሚያደርሰው ጉዳት አንጻር ብቻ ነው። ስለዚህ ይሄንን ውሃ ለምን ከፈልነው? ለሁለት ከፈልነው። ቀሰምና ማአን ጠሁራን ኢላ ቅስመይን ወልቅስሙ ልአወል ማኡን ጠሁሩን ገይሩ መክሩህን ነው። ንጹህ ሆኖ ሲያበቃ ለነፍሱ ጠሃራ ነው ያ ውሃ፣ ሌላም ነገር ለማጽዳት ጥቅም ላይ መዋል ይችላል፣ ግን የተጠላ አይደለም ማለት ነው። ይሄ ማንኛውም አይነት ውሃ ነው። ምን እያልኩ ነው? የተጠላ የሆነ ውሃ አለ አልኩኝ። ያ ምን ይባላል? አልማኡ አልሙሸመሱ አለ። ለምሳሌ ከዝናብ ውሃ አቆረህ በኮሬ አድርገህ ወይንም ምንድን ነው የሚባለው፣ ኮዳ ነው የሚባለው ውዱ የምታደርጉበት፣ ለምሳሌ በሱ አድርገህ ወይ በኒኬል ላይ አድርገህ፣ በማንኛውም ማዕድን በተሰራ ነገር ማለት ነው። ከማዕድን በተሰራ ነገር አድርገህ ፀሐይ ላይ في حر شديد፣ በጣም ከባድ የሆነ ፀሐይ ላይ ብታስቀምጠው ምን ይሆናል? ውሃው ይሞቃል፣ ይፈላል አይደል? ስለዚህ من ناحية الطب፣ ከሕክምና አንጻር እንደዚህ አይነት ነገር ለቆዳ ጥሩ ስላልሆነ وذاك الماء يسمى ماء طهورا مكروها፣ ንጹህ ነው የተጠላ ውሃ ነው እንላለን። ለምን? وذلك الماء ماء مشمس። مفهوم يا جماعة? ግልጽ ነው። መርሐባ። እሺ፣ ሁለተኛው እኔ ከዚህ ላይ አንድ ጨመርኩኝ። ምን ጨመርን? هناك يوجد قسم ثالث፣ ሶስተኛ ክፍል አለ አልኩኝ። ይሄ ሶስተኛ ክፍል የውሃ አይነት ምን ይባላል? ماء طهور ነው፣ ንጹህ ነው ውሃው፣ ለነፍሱም ጠሃራ ነው፣ ሌላም ነገር ለማጽዳት ይውላል። لكن وذلك الماء استعماله حرام፣ ውሃውን መጠቀም ግን ሐራም ነው አልኩኛል። ምን አይነት ውሃ ነበር ያልኩት? የተሰረቀ ውሃ። بارك الله فيك። ለምሳሌ ሰውየው ውሃ ሰርቆ አምጥቶ ውዱ ቢያደርግበት ውዱ ማድረግ አይቻልም፣ ግን ካደረገበት ለጠሃራነት መዋል ይችላል። መርሐባ። ስለዚህ ماء طهور استعماله حرام አልኩኝ። መጠቀሙ ሐራም ነው። ሰውየው አምጥቶ ለምሳሌ ውዱ ቢያደርግበት ምናምን ወንጀለኛ ነው። አላህ ስብሓነሁ ወተዓላ ዘንድ ተውበት ማድረግ አለበት። ግን በዛ ውሃ መግሱብ በሆነ ውሃ ወይ በተቀማ ወይ መስሩቅ በሆነ ውሃ ውሃ አድርጎ ውዱ አድርጎ ግን ቢሰግድ ሰላቱ ባጢል አይደለም። ግልጽ ነው። فصلاته صحيحة፣ فصلاته صحيحة፣ ሰላቱ ሰሒህ ነው፣ ችግር የለውም። لكن أقول أن هذا أن استعماله ግን ምንድን ነው? حرام፣ ወንጀለኛ ነው። ሰላቱ ባጢል ነው አንልም፣ ግን ውሃውን መጠቀም ግን ሐራም ነው። ይሄ ምን ከሆነ ነው? ውሃው ንጹህ ሆኖ ለነፍሱም ጠሃራ ሆኖ ሌላም ነገር የሚያጠሃራ ውሃ ሲሆን ማለት ነው። ሁለተኛው ክፍል ምንድን ነው አለን? ለነፍሱ ጠሃራ ነው። ለነፍሱ ምንድን ነው? ለነፍሱ ምንድን ነው አለን? ጠሃራ ነው። ለነፍሱ ጠሃራ ነው። ለነፍሱ ጠሃራ ብቻ መሆን አይደለም። ለነፍሱ ጠሃራ መሆን ብቻ አይደለም። ሌላም ነገር ለማጣሃራት ጥቅም ላይ ሊውል ይችላል። ነገር ግን ይሄ ነገር ጥቅም ላይ በሚውልበት ጊዜ ለዒባዳ ግን እስቲባሓ መስጠት አይችልም። ለዒባዳ መጠቀም ግን አይቻልም። ይሄ ምን አይነት ውሃ ይባላል አልኩኝ? አልማኡ አልሙስተዕመሉ፣ አልማኡ አልሙስተዕመሉ ይባላል። ጥቅም ላይ የዋለ ውሃ ማለት ነው። ጥቅም ላይ የዋለ ውሃ ይባላል። ጥቅም ላይ የዋለ ውሃ። ጥቅም ላይ ዋለ ስንል ሶስት ሸርጥ አስቀምጠን ነበረ። ምን ምንድን ናቸው እነዚህ ሸርጦች? አንድ ውሃ ጥቅም ላይ ውሏል። ስለዚህ ለውዱ ለማድረግ ወይ ድጋሚ አንተ መጥተህ ለምሳሌ ሳፋ ውሃ አለ፣ ባልዲ ውሃ፣ እኔ ሄጄ እጄን ከትቼ ውዱ አደረግኩበት ከባልዲ ውሃ፣ ግልጽ ነው። ወይ የበርሜል ውሃ ነው፣ ሄጄ ውዱ አደረግኩበት። ይሄን ከጨረስኩ በኋላ ተመልሼ እኔ መጠቀም እችላለሁ? አልችልም። ለምን አልችልም? አንድን ውሃ ጥቅም ላይ የዋለ ውሃ ነው የሚያስብለው ሸርጦች አሉ አለን። ምንድን ነው? ምንድን ነው? ውሃው ሰውነት ላይ ሆኖ ሳለ ጥቅም ላይ ሲውል ከሰውነት ላይ ተላቆ የወረደ መሆን አለበት። አንዳንድ ሰው ጸጉር ያለው ሰው አለም ሰውነቱ ላይ ለምሳሌ ውሃ በደንብ ውዱ ሲያደርግ ምን ይቀራል? እዚህ ላይ ምን ይቀራል? ውሃ ይቀራል አይደል? ከሰውነቱ ላይ አፈፍ አድርጌ ባደርግባት ችግር የለውም። وذلك لا يسمى ماء مستعملا. المستعمل أن يكون لا بد أن يكون منفصلا من العضو ነው አልኩኝ። ከሰውነት አካል ላይ ምን መሆን አለበት? መላቀቅ መቻል አለበት። ሙስተዕመል ሊባል አንድ። እሺ፣ ከዛ በፊት እኮ ብዙ ሸርጦች አሉ። ይሄ እንዲያውም ከባዱ ነበር። لا بد أن يكون متغيرا፣ መቀየር አለበት አይደል? መቀየር አለበት፣ መቀየር አለበት። ሲቀየር ምን ነው የሚቀየረው? ወይ ቀለሙ ነው፣ ወይ ሽታው ነው፣ ወይ ጣዕሙ ነው። ሌላ ነገር አለ? መቀየር አለበት አልኩኝ አይደል? ለምሳሌ ባልዲ ውሃ አለ እዚህ፣ ከኦሞ ገዛህና ከመንደር ከተትክበት ምን ሆኗል? ውሃ ሆኗል። ውሃ ሆኗል። ኦሞ ብታደርግበት ምንድን ነው የሚባለው? ይሄ ውሃ አረፋ ወይ ሳሙና ወይ ምናምን የሚባለው አለይሰ ከዛሊክ። አሁን ይሄን ሰው ይሄንን ታሪፍ ስታደርገው ስትጠራው ውሃ ብለህ ትጠራዋለህ? አትጠራውም።
ስሙ መወሰድ አለበት አልኩኝ። የምንነት ስሙ? የውሃነት ስሙ መወሰድ አለበት። እሺ፣ ሲወሰድ ደግሞ የሚወስደው ነገር ደግሞ من الطاهرات መሆን አለበት አለ። የተቀላቀለው ነገር من الطاهرات መሆን አለበት። እነዚህ ሁለት ክፍሎች أي الماء المستعمل፣ ሁለተኛው المتغير بما خالطه من الطاهرات ሁለተኛው ክፍሎች ናቸው አለን። ለሁለት ይከፈላሉ። የመጨረሻው ክፍል ላይ ደርሰናል። والماء النجس። መርሐባ። والماء النجس ነጃሳ የሆነ ውሃ ነው አለ። ነጃሳ የሆነ ውሃ ነው አለ። ነጃሳ የሆነ ውሃ ማለት ምን ማለት ነው? ነጃሳ ነው አንድ ውሃ ለማለት መጀመሪያ ውሃው ما لا بد أن يكون دون القلتين፣ ከሁለት በርሜል በታች መሆን አለበት። በርሜል ምለው ለመግባባት ያክል ነው። እሺ፣ ለመግባባት ያክል ነው። ከሁለት ቁለት በላይ በታች መሆን አለበት አለ። لأن النبي صلى الله عليه وسلم ምን ስላሉ ውሃ በአስሉ አይነጀስም ምን እስካልሆነ ድረስ دون القلتين ካልሆነ፣ ከሁለት ቁለት በታች ካልሆነ በስተቀር። በምንድን ነው የሚነጀሰው? ይሄ እንግዲህ ከሁለት ቁለት በታች የሆነ ውሃ ምን ይባላል? الماء القليل ይባላል። ትንሽ ውሃ ይባላል። አንድ ቁለት ምን ያህል ነው አልኩኝ ባለፈው? ምን ያህል ነው አልኩኝ? 217 ገደማ አለን አይደል? መርሐባ። እንግዲህ ከዚህ በታች የሆነ ውሃ፣ ከሁለት ቁለት በታች የሆነ ውሃ፣ መፍሁም ያ ጀማዓ፣ ከሁለት ቁለት በታች የሆነ ውሃ ነጃሳ በመቀላቀሉ ብቻ ላዩ ላይ ምን ይሆናል? ይነጀሳል። ነጃሳ ላዩ ላይ በመቀላቀሉ ብቻ ይነጀሳል። ይሄ የነጃሳ አይነት ምን አለ እሱ? ገይረ መዕፉዊን ዐንሃ ነው አለ። ገይሩ መዕፉዊን ዐንሃ ነው አለ። ዓፉ የማንላቸው ነጃሳዎች አይነት ነው አለ። ሐታ ወለው ለም የተገየር ማለት ነው። ባይቀየርም እንኳን። ውሃ እንግዲህ ሲቀየር ምን ይቀየራል አልኩ? ሽታው ይቀየራል፣ ቀለሙ ይቀየራል፣ ወይ ጣዕሙ ይቀየራል። ለምሳሌ አንድ ባልዲ ውሃ አለ እዚህ፣ አንድ ባልዲ ውሃ አለ። አንድ ባልዲ ውሃ ላይ በአንዲት ጠብታ የሆነች ወይንም ደግሞ እንደ አንድ ኩባያ፣ አነስተኛ ኩባያ የሆነች ሽንት አመጣሁና ከተትኩበት እንደማለት ነው። ይሄ ውሃ ምን ሆኗል? ተነጅሷል። ከጊዜ በኋላ መታችሁ ብታዩት ቀለሙም ያው ውሃ ነው። የተቀየረ ነገር የለም። ግልጽ ነው አይደል? ሽታውም ያው ነው፣ ውሃ ውሃ ነው የሚላችሁ። ትንሽ ነገር ነው የጨመራችሁት ምን ነጃሳ። ግልጽ ነው። ጣዕሙም ያው ነው፣ ውሃ ውሃ ነው የሚለው። ላኪን ምን ሆኗል? ነጃሳ በመገናኘቱ ምክንያት ብቻ ተነጅሷል። ምን ስለሆነ? ከሁለት ቁለት በታች ሆኖ ሲያበቃ፣ ከሁለት ቁለት በታች ሆኖ ሲያበቃ የአፉ የማንለው አይነት ነጃሳ በምን በሆኑ? በመነካካቱ፣ በመቀላቀሉ፣ መርሐባ፣ ባይቀየርም እንኳን የዚህን አይነት ውሃ ነጃሳ ይባላል። ላኪን አልሙዕተመዱ ፊ ልመዝሀቢ፣ እንግዲህ አሕመድ ብን ሁሰይን አልአስፈሃኒ የመትን አቢ ሹጃ ባለቤት ገይረ ማዕፉዊን አንሃ ቢሉንም እንኳን፣ ዓፉ የማይባል ነጃሳ አለንም ቢሉ እንኳን፣ እሳቸው ዓፉ የሚባል ነጃሳ አለ እያሉ ነው። ዓፉ የሚባል ነጃሳ ማለታቸው ደም የማይፈሳቸው የሆኑ ቁንጫ በለው ጉንዳን በለው ምናምን የእነሱ ፈሳሽ ቢገባበት ወይም እነሱ ሞተው ሲያበቁ ብከትበት እንደማለት ነው። ላኪን እነዚህ መይታዎች የሞቱ ነገሮች በጠቅላላ ቢገቡበት المعتمد في المذهب ይነጀሳል፣ ይነጀሳል፣ ይነጀሳል። حتى ميتة الذباب ዝንብም ቢገባ፣ የሞተ ዝንብ ቢገባ፣ وميتة النمل ጉንዳንም ቢገባ፣ ግልጽ አለ። አዎ ንብም ቢገባ፣ وميتة النحل እነዚህም ቢገቡበት እንኳን وهذه نجيسة ነጃሳ ነው። وهو المعتمد في المذهب። ይሄን ካለ በኋላ ከሁለት ቁለት በላይስ ቢሆን አለ። ከሁለት ቁለት በላይስ ቢሆን፣ ከሁለት ቁለት በላይ ከሆነ የሚነጀሰው ወይም ነጃሳ የሚባለው ምን ሲሆን ነው? إذا تغير أحد أوصافه الثلاثة ነው። ከሶስቱ ባህሪያቶቹ አንዱ የተቀየረ እንደሆነ ነው። ወይ ሽታው መቀየር አለበት፣ ወይ ጣዕሙ መቀየር አለበት፣ ወይ ደግሞ ቀለሙ መቀየር አለበት። እነዚህ ያልተቀየሩ እንደሆነ አይቀየርም፣ አይቀየርም። መርሐባ። ማንኛውም ፈሳሽ የሆነ ነገር የውሃን ህግ ይይዛል። ማንኛውም ፈሳሽ የሆነ ነገር የውሃን ህግና ፍርድ ይይዛል። ለምን? ሊልማኢል ቀሊሊ፣ ከሁለት ቁለት በታች ለሆነ ነገር ከዋለ ማንኛውም ፈሳሽ የሆነ ነገር የውሃን ህግ ይይዛል። በዚህ አብቅተን ነበረ። ቀጠልንና መቃሲዱ ጠሃራ መካከል የመጨረሻው ምንድን ነው? ወጅሉዱል መይተቲ ነው አለን። እዛች ላይ ነበር ያቆመ። የሞተ የሆነ እንስሳ ወይም ማንኛውም አካል፣ ማንኛውም አካል ነው የምንለው፣ ማንኛውም ነገር የሞተ እንደሆነ ሟች የተባለ ቀን ጊዜና ከጣሃራነት ወደ ነጃሳነት ይቀየራል። ይሄ ጠቅላላ ህግ ነው። ግልጽ ነው አይደለም? አንድ ነገር የሞተ እንደሆነ ወደ ነጃሳነት ይቀየራል። መሞት ማለት ምን ማለት ነው? አንድን ነገር መይታ የሚያስብለው ምንድን ነው ነው ቀጥሎ የሚመጣው። ማ ማዕና መይታ? መይታ ማለት ምንድን ነው? መይታ የምንለው፣ ሙት የምንለው አንድ ነገር ኢዛ ፋረቀ ልሐያተ ቢገይሪ ዘካትን ሸርዕየት ነው። አንድ ነገር መይታ የሚባለው መቼ ነው? ህይወትን የተላቀቀ እንደሆነ ነው። በምን? ሸሪዓዊ ከሆነ እርድ ውጪ፣ ሸሪዓዊ ከሆነ እርድ ውጪ። ለምሳሌ በግ ሸሪዓው በሚፈቅደው መልኩ ብናርደው ምን አይደለም ማለት ነው? በክት አይደለም ማለት ነው። መይታ ይባላል። ወሀዛ ዘቢሐቱን ሸርዕያ ማለት። ስለዚህ አንድ ነገር ስለሞተ ብቻ፣ መይታ ስለተባለ ብቻ፣ በአስሉ በመሰረቱ ከንጽህና ወደ ነጃሳነት የሚቀየር ቢሆንም እንኳን እዚህ ውስጥ መይታ የሚለውን ትርጓሜ ማግኘት ግን አስፈላጊ ነው። መይታ የሚያስብለው ምንድን ነው? በክት የሚያስብለው መቼ ነው? ሸሪዓው ከሚፈልገው እርድ ውጪ ህይወትን ያለፈ እንደሆነ ነው። ስለዚህ ወጅሉዱል መይተት ያለ ከሸሪዓው ከሚፈቅደው መንገድ ውጪ ህይወታቸው የተነጠሉ የሆኑ ነገሮች ይበክታሉ። የእነርሱ ቆዳ ንጹሕ አይደለም። የእነሱ ቆዳ የሚጠራው ተጥሁሩ ቢዲባኺ ነው አለ። በመፈተግ ነው። በምንድን ነው? በመፈተግ ነው። አፋተል ይባላል። የማን ቆዳ ሲቀር? ኢላ ጅልዱል ከልቢ ወልኽንዚሪ፣ የውሻና ከርከሮ ሲቀር እነዚህ ሁለቱ ምንም ቢሆኑ እንኳን፣ ግልጽ ነው አይደል? ብታጸዳውም፣ ብትፈትላቸውም፣ ብትፈትጋቸውም፣ ከላያቸው ላይ ጸጉራቸውን ብታነሳ፣ ብትመልጥ፣ የፈለግከው ነገር ብታደርግ ከምናቸው አይላቀቁም፣ ከነጃሳነታቸው አይወገዱም። ወማ ተወለደ ሚንሁማ፣ ከነርሱ የተወለደም ነገር፣ ከነርሱ የተወለደ ማለት ምን ማለት ነው? ውሻ ከበግ ጋር ተገናኝቶ ቢሆን ቢወልዱ እንኳን ማለት ነው። ውሻ ከከርከሮ ተገናኝቶ ቢወልዱ፣ ወማ ተወለደ ሚንሁማ አው ሚን አሐድሂማ፣ ወይም ደግሞ ከአንደኛቸው፣ ውሻ እንደነገርኳችሁ ከከብት ተገናኝቶ ቢወልድ እንኳን ያውኑ ዝርያው ተቀላቅሏል፣ በዛው ይቀጥላል። አስሉ ጠሃራ ያልሆነ ነገር ጠሃራነትን መልሶ ሊያገኝ አይችልም። አስሉ ጠሃራ ያልሆነ ነገር ጠሃራነትን መልሶ ሊያገኝ አይችልም። ሊዛሊከ ውሻ ለውሻ ተገናኝቶ ውሻ ቢወልድም፣ ከሌላም ተገናኝቶ ቢወልድም፣ ወከዛሊከ ኺንዚርም እንደዛው፣ ከርከሮም ሳማውም እንደዛው እንደዛው። ወዐዝሙል መይተቲ፣ የሞተ የሆነ ነገር አጥንቱ፣ ሸዕሪሃ፣ ጸጉሩም ነጂሱን፣ ነጃሳ ነው። ስጋው ብቻ አይደለም እያለ ነው። ደሙ ብቻ አይደለም። ጸጉሩም ቢሆን አየ አጥንቱም ቢሆን ነጃሳ ነው። ኢለ ላደሚይ፣ የሰው ልጅ ሲቀር። ምን እያወጣ ነው ማለት ነው? የሰው ልጅ ወለው ፋረቀ ልሐያተ من غير ذكاة شرعية። ሰው አርደህ መቼም አትገልም አይደል? ሰው ልጅ እንግዲህ بذكاة شرعية ሀያት አይላቀቅም አይደል? እንደ ታርዶ ይላቀቃል እንደ ሰው ልጅ ህይወት እንደ ይሞታል ማለት። ሰው ልጅ ግን በህይወቱም በሞቱም ምንድን ነው? ጠሃራ ነው ማለት ነው። ሰው ልጅ በህይወቱም በሞቱም ጠሃራ ነው። إذن ይሄ ዲባግ የሚባለው ምንድን ነው? ዳቢግ የሚባለው ነገር ይሄው من وسائل الطهارة ነው ብለናል። مقاصد الطهارة ስንት ናቸው አሉ? የጠሃራ ዓላማዎች ስንት ናቸው? ምን ማን ናቸው? الوضوء ትክክል ነህ፣ አብሽር። الغسل፣ ተይሙም አይደለም? من قام على مقامهما። الوضوء والغسل والتيمم وإزالة النجاسة من مقاصد الشريعة ናቸው አለ። من مقاصد الشريعة ናቸው። መርሐባ። እነዚህን ደግሞ መቼም ራሳቸው ድርጊቶች እኮ አይደሉም ናቸው እንዴ? ድርጊቶች እኮ አይደሉም። ምን ውዱእ ሲባል ምን ያስፈልገዋል? እሱን የምታደርግበት ነገር ያስፈልጋል። وسائل الطهارة ስንት ናቸው አለን? ጠሃራ የምናደርግባቸው መንገዶች ስንት ናቸው አለን? ያው ናቸው፣ አራት ናቸው። ምን ምንድን ናቸው? الماء والتراب። መቼም ተየሙም ካልክ በአፈር ነው የምታደርገው አይደለም? ውዱ ካልክ፣ ጉስል ካልክ፣ ሰውነት መታጠብ ካልክ በውሃ ነው የምትታጠበው። والدابغ ليس الدباغ، الدباغ ይሄ فعل والدابغ። እሺ፣ حجر الاستنجاء ይሄ ጎበዝ፣ ድንጋዩ ራሱ አይደለም ለእስቲንጃ የምንጠቀመው ድንጋይ። እነዚህ وسائل الطهارة ይባላሉ። وسائل الطهارة ይባላሉ። የጠሃራ ማድረጊያ መንገዶች። إذن هذا الدابغ ይሄ የምንፈትግበት ነገር من وسائل الطهارة ነው። እንግዲህ ይሄ ስርዓት ማለት ነው። ውሃ የሞተ ነገር ቆዳ ማጽጃ ሆኖ ማገልገል አይችልም። ማገዣ ግን ሆኖ ማገልገል ይችላል። ማገዣ ሆኖ ማገልገል ይችላል። ቆዳ በውሃ ስላጠብከው ይጠራል ማለት አይደለም። لابد يحتاج دابغ ማለት ነው። መርሐባ። የሰው ልጅ ግን ምንም ቢሆን ምንድን ነው አለን? ጠሃራ ነው አለን። ዲባግ የምንለው ምንድን ነው ካለ ዲባግ የሚባለው ቆዳ ይወጠርና ክፍለ ሀገር አይታችሁ ከሆነ ቆዳ እዛና እዛ አራት ቦታ ይወጠርና ከላዩ ላይ ምን ይወጣል? መጀመሪያ ያለ ልፋጭ ምናምን በውስጥ በኩል አይታችኋል። በግ ሲታረድ ለምሳሌ በውስጥ በኩል ልፋጭ ይተዋል ምናምን ይተዋል። أليس كذلك? እነዚህን በሙሉ ምን እናደርጋለን? እናወጣለን። هذه فضلات الجلد ይባላሉ። እነዚህ እናወጣለን። بمادة خريفة ማለት ነው። ስለት ባለው ነገር ያንን ፈግፍጎ የማውጣት ስራ ነው ምን የሚባለው? ዲባግ የሚባለው ማለት ነው። እሱም ማለት ነው የፈለገ፣ እሱም ማለት ነው የፈለገ። መርሐባ። ጸጉሩ ዲባግ ከተደረገ ባይላጭም እንኳን تبعا له تبعا لذلك الفعل ትንሽ ካነሳንለት፣ ከላይ ከላይ ካነሳንለት፣ ነጃሳ ይነካዋል ያልነውን part ካነሳንለት تبعا للدباغ ይጠራል፣ እሱ መንጻት ይችላል ማለት ነው። ይሄ ግን እነዛን ቅድም የጠቀስኳቸውን ሁለት እንስሳቶች የሚያካትት አይደለም። ከነዚህ ሁለት እንስሳቶች ውጭ ማነው ከነዚህ ሁለት እንስሳቶች ውጭ ያለ በጠቅላላ ግን የሰው ልጅ ሲቀር ምን መሆን አለበት? መጽዳት አለበት እያለ ነው። መጽዳት አለበት እያለ ነው። ወይም በሌላ ቋንቋ ምን እያለ ነው? ከሰው ውጭ ሁሉም ነገር ሊበክት ይችላል እያለ ነው። እውነት ነው። المعتمد في المذهب وهو أقرب إلى سنة رسول الله ሶስት ነገሮች ሲሞቱ በክት አይሆኑም። አንዱ ሰው ነው፣ ሁለተኛው አሳ ነው፣ ሶስተኛው አንበጣ ነው። እነዚህ ሶስት ነገሮች እዚህ ውስጥ የሚገቡ አይደሉም ማለት ነው። መፍሁም? አይበክቱም። ዋስል። አሁን አንድ ባብ ዘግቶ ሌላ ባብ ሲከፍት ምን ይባላል አልኩኝ? ፈስል ይባላል። ፈስል ይባላል። አሁን ስለምን ጨረሰ? ስለምን ጨረሰ? وسائل الطهارة ጨረሰ። مقاصد الطهارة ነግሮናል። وسائل الطهارة ጨረሰ። የጠሃራ ማድረጊያ መንገዶችን። አሁን እዚህ ጋር ተያይዞ የሚመጣ አንድ መስአላ ሊያነሳ ነው። መቼም አንድ ሰው ውሃ የሚይዝበት የሚያቁርበት ዕቃ ያስፈልገዋል ነው አይደል? ያስፈልገዋል። ወይ በኮዳ ታንጠለጥለዋለህ፣ ወይ በኒኬል ትይዟለህ፣ ወይ ምናምን ትይዟለህ። ስለዚህ አሁን እዚህ ውስጥ የሚገባ ሌላ መስአላ ሊያነሳ ነው። ምን የሚያደርግ ይሄን ውሃ የምታቁሩበት ነገር ምን መሆን አለበት የሚለውን ሊያወራ ነው። መፍሁም? እቃ አይደል? በእቃ ላይ የሚቀመጥ ያ ውሃ። መርሐባ። فصل استعمال الأواني፣ እቃዎችን መጠቀም ያለው ህግ ምን ይመስላል የሚለው ሊነግረን ነው። ولا يجوز አይበቃም استعمال أواني الذهب والفضة የወርቅና የብር ዕቃዎችን መጠቀም አይበቃም አለ። አይበቃም። ስለምን እያወራ ነው? ስለ ጠሃራ እያወራ ነው። መቼም ስለ ሌላ ነገር እያወራ አይደለም። ስለዚህ በእነሱ በተሰሩ ዕቃዎች ውሃ አቁረህ ስታበቃ ወይ ቀድተህባቸው ስታበቃ ውዱ ብታደርግባቸው አይቻልም። ወይም በዘመናዊ ቋንቋ እናውራ፣ ሻወር ትሪክ የተሰራው ሻወር ትሪ ያለ ከላይ የሚፈሰው የሚያፈሰው እሱ በወርቅ ከተሰራ አይሆንም እያለ ነው። በቃ ሌላ ምንም ቋንቋ የለውም። በወርቅና በብር የተሰራ እንደሆነ አይቻልም። ويجوز استعمال غيرهما ከእነርሱ ውጭ ያለ ነገር ግን መጠቀም ይቻላል። من الأواني ከእቃዎች መካከል አለ። ውሃ እቃ ይፈልጋል የሚያዝበት፣ ቅድም እንዳልኩት ማለት ነው። ስለዚህ የሚቻል እቃ አለ፣ የማይቻል እቃ አለ። የሚቻለውን እቃ ከማይቻለው እቃ ለይቶ መጠቀም አስፈላጊ ነው። ከዚህ እቃዎች በጠቅላላ ይቻላሉንና ሙስተስና የምናወጣቸው እቃዎች አሉ ማለት ነው። የእነዚህ አይነት እቃዎች ምንድን ናቸው ካልን የወርቅና የብር እቃዎች ናቸው ማለት ነው። በእነዚህ እቃዎች በወርቅና በብር እቃዎች መብላትስ መጠጣትስ ይቻላል? አሁን ስለ ጠሃራ እያወራን ነው አይደል? ለምን አይቻልም? ምን ችግር አለው? እሱ ስለ እንትን ነው ያወራው። ይቻላል? እሱ ስለ ጠሃራ ነው ያወራው። ብንበላባቸው ይቻላል? ያው አይቻልም። لحديث رسول الله صلى الله عليه وسلم الذي اتفق فيه الشيخان ኢማም ቡኻሪና ሙስሊም በጋራ በዘገቡት በተስማሙበት ሐዲታቸው ላይ ነቢና መሐመድ صلى الله عليه وسلم لا تشربوا في آنية الذهب والفضة ብለዋል። በወርቅና በብር በተሰራ መጠጫ አትጠጡ ብለዋል። ولا تأكلوا في صحافهما በሱም በዛም በተሰራ እቃም ካላቸው በዛም መብላት የተከለከለ ነው ማለት ነው። مفهوم يا جماعة? መርሐባ። አንድ ነገር መጠቀሙ ከተከለከለ ማከማቸቱና በሱም መበልጸጉ የተከለከለ ነው። በአሱ يقال في قاعدة فقهية ما حرم استعماله حرم اتخاذه እንላለን። መጠቀሙ ከተፈቀደ እሱን ወስደ ማከማቸትም ይፈቀዳል። መጠቀሙ ከተከለከለ እሱን ወስደ ማከማቸትም ይከለከላል። በዚህ ተሕሪም ላይ፣ በዚህ ክልከላ ላይ፣ ማከማቸቱ ላይ በወንድም በሴትም መካከል ልዩነት የለም። የወርቅና የብር ማንኛውም ዕቃ፣ ማንኛውም ዕቃ በዚህ መልኩ የተከለከለ ነው። ማከማቸቱ፣ መብላት፣ መጠጣቱ፣ ለውዱ ውሃ መጠቀሙ፣ ለሻወር ትሪም በለው ለመታጠቢያም በለው sink ም በለው ምንም ብታደርገው የተፈቀደ አይደለም፣ የተፈቀደ አይደለም። ሰዎች ለማጌጫ ግን ሊጠቀሙበት ይችላሉ። على قدر استطاعتهم وعلى قدر غير اتخاذه ضررا على الناس፣ ሰዎች ላይ ጉዳት በማያመጣ መልኩ መሆን አለበት። ምክንያቱም في زمن النبي صلى الله عليه وسلم እነዚህ ወርቅና ብር የሚባሉት የመገበያያ ገንዘቦች ነበሩ። መፍሁም የመገበያያ ገንዘቦች ነበሩ። ስለዚህ ሰው አምጥቶ ቢያከማቻቸው ምን ይሆናሉ ማለት ነው? ሰው የሚለዋወጥበት የሚገዛና የሚሸጥበት ነገር ያጣል ማለት ነው። لذلك ነቢና ሙሐመድ صلى الله عليه وسلم قدر استعماله ራሱ ለሌላ ነገር የምንጠቀመው እንኳን ለኩራት፣ ለመኩራራት፣ ለመበላለጥ፣ ለመሰል ነገርና በሌላው ማህበረሰብ ላይ ጉዳት የሚያስከትል ከሆነ አይቻልም። للتزين ግን የተፈቀደ ነው። ከዛ ውጭ ያለ ማንኛውም ነገር፣ ከወርቅና ከብር ውጭ ያለ ማንኛውም ነገር እንጨት ይሁን ፕላስቲክ ይሁን ጭቃ ይሁን ይቻላል። ምንም ነገር መጠቀም ይቻላል። ከነሱ የተሰራ መዋድንም በጠቅላላ መጠቀም ይቻላል። ነፍሳቸው ለምሳሌ ውድ ከሆኑ ነገሮች ጭምር የተሰሩ ነገሮችን መጠቀም ይቻላል። አንዳንድ ሰዎች ሊሉ ይችላሉ፣ አይ ውድ ስለሆኑ ነው ሊሉ ይችላሉ። አይ ውድ ስለሆኑ አይደለም። ነቢና መሐመድ صلى الله عليه وسلم لضرر ما በማህበረሰቡ ላይ ለሚደርስ ማንኛውም ጉዳት ሲባል ነው የከለከሉት እንጂ ለምሳሌ ከአልማዝ ዕቃ ብትሰራና ውዱ ብታደርግበት ይቻላል? ይቻላል፣ ይቻላል። ምንም ችግር የለም፣ ይቻላል። حتى من الجواهر النفيسة ቢሆን እንኳን ከዛም የባሰ ነገር ቢኖር فلا يحرم استعمالها والله تعالى أعلم። ምክንያቱም ለእነዚህ ግልጋሎቶች የሚውሉ ስላልሆኑ ማለት ነው። መርሐባ። ነገር ግን من فقهاء الشافعية ይሄንን የከለከሉ ከመኖራቸው ጋር። بعض الفقهاء الشافعية ከዚህ ጋር አንድ ነገር ጨምረዋል። وها هو يكره استعمال أواني المشركين፣ የነዛ የካዱትን ሰዎች ዕቃ መጠቀምም ከልክለዋል ወይም ጠልተዋል። ሰማ يقال ከርሃ ነው፣ ከርሃ ነው። እነዚህ ሰዎች أهل الكتاب የሚሆኑ من غير أهل الكتاب የሚሆኑ የእነሱን ዕቃ መጠቀምን ጠልተዋል። ከርሃ ነው። ለምንድን ነው የጠሉት? ነጃሳ ስለማይጠነቀቁ ነው። مفهوم? ነጃሳ መጠቀሙ ክልክል ስለሆነ ሳይሆን ነጃሳን ስለማይጠነቀቁ ነው። ያንን ዕቃ አምጥተህ ውዱ ብታደርግበት ምን ሊሆን ይችላል? ممكن يلاقي النجاسة፣ ነጃሳ ሊነካው ይችላል። ነጃሳ ከነካው ውሃ ምን ይሆናል? ይበላሻል። لذلك كره استعماله، كره استعماله። هي الكلام على السواك፣ ስለ ሲዋክ ሊያወራ ነው። ለምንድን ነው ጠሃራን ጨረሰ? ለምንድን ነው ቀጥሎ መምጣት የነበረበት? ምንድን ነበር? ቀጥታ مباشرة ወደ ውዱ መግባት ነበረብን አይደለም? مقاصد الطهارة ውዱ ነበረ። قبل الوضوء ስለምን ተከለመ? ስለምን ተናገረ? ስለ ሲዋክ ተናገረ። ለምንድን ነው? إشارة أن السواك من سنن الوضوء ስለሆነ ነው። ከውዱእ ሱናዎች መካከል ጀማዓ አንዱ ስለሆነ ነው። አንዱ ስለሆነ ነው። إذن تبعا لذلك فقهاء الشافعية ምን ያስቀድማሉ ማለት ነው? ከውዱ በፊት الكلام على السواك፣ الكلام عن السواك ያስቀድማሉ ማለት ነው። حتى صاحب الزبد ያው ጀማሪዎች ከሚያሕፍዟቸው ግጥሞች፣ على المذهب الشافعية ከተዘጋጁ ግጥሞች መካከል አንዱ ዙበድ ነው። እዛ ላይ እሳቸው ከውዱ በፊት፣ ውዱ ከመናገራቸው በፊት والسنن في السواك ثم بسملا እያሉ ግጥማቸውን አስቀምጠዋል ማለት ነው። እንደማንም فصل ለይ ነው። ሲዋክ፣ ሲዋክ የምንለው السواك مستحب የተወደደ ተግባር ነው። في كل حال በሁሉም ሁኔታ ላይ፣ إلا بعد الزوال للصائم ከፀሐይ መዘንበል በኋላ ለጾመኛ ሰው ሲቀር አለ። ለጾመኛ ሰው ሲቀር። وهو ያ ሲዋክ የምንለው ነገር في ثلاثة مواضع በሶስት ቦታዎች ላይ ደግሞ أشد استحبابا እጅግ በጣም የተወደደ ነው። እነዚህ ሶስት ቦታዎች ምንድን ናቸው? አንደኛ عند تغير الفم አፍ ሲቀየር። አፍ ምንድን ነው የሚቀየረው? ቅርጹ አይደለም መቼም አይደል? ሽታው ሲቀየር من أزم وغيره ከረጅም ዝምታ ወይንም ከሌላ ነገር። ሁለተኛው وعند القيام من النوم ሰው ከእንቅልፉ በሚነቃበት ጊዜ ነው። عند القيام ስንቆም من النوم ከእንቅልፍ። ሶስተኛ وعند القيام إلى الصلاة ወደ ሰላት በሚቆምበት ጊዜ። يا مرحبا። ትንሽ ለማስተንተን ያክል والسواك مستحب አለ። ሲዋክ የተወደደ ተግባር ነው። እንግዲህ المقصود بالسواك هنا الاستياك ليس السواك نفسه። ሲዋክ في اللغة العربية يطلق على معنيين ለሁለት ጥቅም ለሁለት ትርጉም ነው የሚውለው እንደማንም። አንደኛው ለድርጊቱ ነው። وهو الفعل هي الاستياك ለመፋቅ ማለት ነው። መፋቅ ለምንለው ጥቅም ላይ የሚሆነው። ሁለተኛው ሲዋክ የምንለው أي ما يستاك به ነው፣ እንጨቱ ነው። ወይንም ደግሞ ምንድን ነው የሚባለው? ብሩሹ ወይ ብሩሹ ነው ወይ እንጨቱ ነው። ለምትፍቅበት ነገር ጥቅም ላይ ሊውል ይችላል። ስለዚህ حينما نقول السواك أي الاستياك ነው وإما ما يستاك به ነው ማለት ነው። ቀስዳችን ከሁለት አንዱ ነው። ሲዋክ ወይም መፋቅ የምንለው ነገር የሚደርስበት ነገር ማንኛውም ንጹህ የሆነ እንጨት ነው። كل خشن طاهر እንላለን። ለነፍሱ ጠሃራ የሆነ እንጨት ነው። ለምሳሌ ልክ አሁን ቤታችን እንደምንጠቀመው من فرشاة الأسنان ሊሆን ይችላል። ይሄ ኮልጌት ምናምን የምትሉት ማለት ነው። እሱም ሊሆን ይችላል። ወይማ ደግሞ من عود الأراك ከኡድም ከአራቅም ከምናምንም ከባህር ዛፍም ከጥድም የሰበሰብከው ሊሆን ይችላል። ለዛ ጥቅም ላይ መዋል ይችላል የተባለ ነገር ማለት ነው። ስለዚህ ይሄ እስቲያክ ምን ነው? አሁን የተፈለገው ግን والسواك مستحب ሲል ምኑ ነው? እንጨቱ አይደለም፣ መፋቁ ነው። እስቲያኩ ነው፣ መፋቁ ነው። መቼም ያ ድርጊት የተወደደ ተግባር ነው አለ። የተወደደ ተግባር ነው። لقول النبي صلى الله عليه وسلم فيما صح عند البخاري: السواك مطهرة للفم ومرضاة للرب ስላሉ ማለት ነው ነቢና መሐመድ صلى الله عليه وسلم። ሲዋክ የምንለው ነገር مطهرة للفم ነው። መጀመሪያ ለአፍ ንጽህና ነው። ومرضاة للرب ለጌታ ውዴታ ማግኛ ነው። ደግሞ የአላህን ውዴታ የሚያስገኝ አፍንም የሚያጸዳ ቀላል የሆነ ተግባር ነው ማለት ነው። ይህ حديث رسول الله صلى الله عليه وسلم ራሱ ድርጊቱ ምን ሆኗል ማለት ነው? ሱና ሆኗል ማለት ነው። ሱና ሆኗል ማለት ነው። ግን ይሄ መቼ ነው ካለን በሁሉም ወቅት ምንድን ነው? የተወደደ ተግባር ነው አለና በሁሉም ወቅት የተወደደ ተግባር ነው ካለ በኋላ አይ የሚጠላበት ወቅት ደግሞ አለ አለ። የበለጠ ደግሞ የሚወደድበት ጊዜ ደግሞ አለ። መጀመሪያ የሚጠላበትን ሊያወጣ ነው። የሚጠላበት ወቅቱ ምንድነው? إلا بعد الزوال للصائم ነው አለ። ለጾመኛ ለሆነ ሰው ከፀሐይ መሸሽ ወይም መዘንበል በኋላ፣ አይ بعد صلاة الظهر እንደማለት እኮ ነው። بعد صلاة الظهر ነው። ከግማሽ ቀን በኋላ ሰውየው መፋቁ የተጠላ ነው አለ። ለምንድን ነው? ለዛ ነው إلا بعد الزوال للصائم ያለው። አላህ ስብሓነሁ ወተዓላ ዘንድ ለጾመኛ የሚወደዱለት ነገሮች መካከል አንደኛው ምንድን ነው? የአፉ ሽታ ነው። የአፉ ሽታ ነው። የሐዲስ ረሱልላህ ሰለላሁ ዐለይሂ ወሰለም ማለት የአፉ ሽታ ነው። لذلك أخذوا علماء الشافعية أي فقهاء الشافعية على ظاهر الحديث በቀጥታ የሐዲሱን ትርጓሜ ወሰዱና ምን ስለሚል ሐዲሱ አላህ ስብሓነሁ ወተዓላ ዘንድ ከሚስክ የበለጠ ሽታ አለው። የማን? የጾመኛው የአፍ ሽታ። ስለዚህ ከሚስክ የበለጠ ሽታ ካለው ሽታውን እንዳያጠፋው ስጋት ስላለን አለው። መፍሁም ያ ጀማዓ? ሽታውን እንዳያጠፋው ስጋት ስላለ ያቺ ሽታ ከጠፋ ያ ሽታ ከፋቀ ይጠፋላ ሽታው። ሽታው ከጠፋ ያቺን ስለሚያጣ ብለው ምን አደረጉ? يكره استعماله بعد الزوال ظاهر الحديث ወስደው ማለት ነው። لكن في دقيق المعنى ሰውየው የተፈለገው ምንድን ነው? በመጾሙ ምክንያት የሚመጣበት ከሆነ ያ ነገር ነው ማለት የፈለገ። ያ ነገር የሚመጣበት ከሆነ እንደማንም መጠቀሙ ችግር የለውም። እንደማንም መጠቀሙ ችግር የለውም። بعد الزوال ም ቢሆን መጠቀሙ ችግር የለውም። وبعض فقهاء الشافعية أزالوا هذه الكراهة ማለት ነው። ይሄንን ከራሃ አይደለም ያሉ فقهاء الشافعية معتمد የሆኑ فقهاء الشافعية كمثل الرافعي موجود ናቸው አሉ ማለት ነው። لكن المعتمد في المذهب መዝሀቡ ላይ የሚታወቀው ነገር ምንድን ነው? يكره استعمال السواك بعد الزوال ነው። ለማን? ለጾመኛ ሰው ከፀሐይ መዘንበል በኋላ ሲዋክ መጠቀም አይወደድለትም፣ አይወደድለትም። መርሐባ። ይሄ እንግዲህ ማንኛውም አይነት ጾም ቢጾም ነው። ፈርድም ጾም ቢጾም ሱናም ጾም ቢጾም ነው። የጾሙ አይነት ልዩነት የለውም። ረመዳን ሆነ أيام البيض ሆነ የሚጾመው ጾም አንድ አይነት ነው። ወይም يوم الاثنين والخميس ሰኞና ሐሙስም ቢጾም ያው ነው፣ ለውጥ የለውም። ግዴታ ነው። ሱና ጾም ላይ ነው። ምንም የሚያመጣ ነገር የለውም ማለት ነው። መርሐባ። በጾመኛ አፍ ውስጥ ሽታን የሚቀይር ማንኛውም ነገር ካለ ማስወገድ አስፈላጊ ነው። ማስወገድ አስፈላጊ ነው። لذلك حتى فقهاء الشافعية የተቀየረው በመጾሙ ካልሆነ ማጽዳቱ ይወደዳል ይላሉ። افهم هذه المعنى፣ ግልጽ ነው። መቼም ጾመኛው በመጾሙ ምክንያት የተቀየረ ብቻ ከሆነ እንጂ የአፉ ሽታ፣ መፍሁም ገብቷችኋል አይደል? ለምሳሌ አንድ ጾመኛ بعد الظهر ተኛ፣ እንቅልፍ ወሰደው። ከእንቅልፍ ሲነሳ መቼም አፍ ምን ይሆናል? ሽታ ያመጣል አይደል? بعد العصر ሲነሳ አፉ ሸቷል። አፉ የሸተተው ሰውየው ለምንድን ነው? ስለ ጾመ ነው? ስለተኛ ነው። أليس كذلك? ስለዚህ بعد النوم ከሆነ እዚህ ቦታ ላይ إن السواك الآن غير مكروه ማለት ነው፣ አይጠላም። ለምን?
ያንን የአፍ ሽታ መቀየርን ያመጣው ምን ስለሆነ? ليس الصيام ولكن النوم. بل وقالوا لوجود المقتضى ሙስተሐብ ነው እንላለን። ምክንያት ስለተገኘ፣ እንዲያውም ከሚያስወድዱ ምክንያቶች አንዱ ስለተገኘ ያኔ መጠቀሙ ሙስተሐብ ይሆናል እንላለን። አሁን እዚህ ጋር አንድ ጥያቄ ይመጣል ማለት ነው። መርሐባ፣ አንድ ጥያቄ ይመጣል። ምን ምን ቦታዎች ላይ ነው የሚወደደው እንላለን ማለት ነው። ምን ምን ቦታዎች ላይ ነው የሚወደደው? አሁን وشرع المصنف إلى ذلك، وشرع المصنف إلى ذلك። እንደማንም በፉቃሃ ሻፊዕያ መካከል አሁን ቅድም የነገርኳችሁ ነገር ልዩነት ያለበት ጉዳይ ነው። الإمام المبجل ابن حجر الهيتمي وأحد معتمدي المذهب፣ የመዝሀቡ ትልልቅ ሰዎች መካከል ኢብኑ ሐጀር አልሐይተሚ ናቸው። العلامة። እሳቸው ولو وجد المقتضى ምክንያት እንኳን ቢገኝም ባይገኝም ከራሃ ነው ብለው ነው የሚሉት። እሳቸው ከራሃ ሙጥለቃ ነው ነው የሚሉት። وإمام الرملي والرافعي وإمام النووي وابن هاجر الأسقلاني والمعتمد في المذهب ናቸው። እነዚህ ደግሞ ሙስተሐብ ነው ይላሉ። እንደማንም የእነሱን እንይዛለን። ሰውየው በእንቅልፉ የተቀየረ እንደሆነ እንደ ምሳሌ ወይም በሚያስወድዱ ነገሮች የተቀየረ እንደሆነ ሲዋኩ ቢጠቀመው ችግር የለውም። አንደኛ وهو في ثلاثة مواضع أشد استحبابا፣ በሶስት ቦታዎች ላይ ምንድን ነው አለ? በጣም የተወደደ ነው አለ። የተወደደ ነው አለ። የመጀመሪያው ቦታ ምንድን ነው? ምንድን ነው? عند تغير الفم من أزم وغيره ነው አለ። የአፍ ሽታ የተቀየረ ጊዜና ነው አለ። من أزم ከረጅም ዝምታ በኋላ፣ አዝም የሚባለው سكوت طويل ማለት ነው። وغيره ወይም ሌላ የተቀየረ እንደሆነ ነው አለ። የዚህን ጊዜና ምን ይሆናል? ሲዋክ መጠቀም የተወደደ ይሆናል። ለምሳሌ ሲዋክ መጠቀም በሽታ ብቻ አይደለም። በነገራችን ላይ በሌላም መልኩ ከታየ ምሳሌ የጥርስ ቀለም ከተቀየረ أشد استحبابا፣ ያን የጥርስ ቀለም ለመመለስ ሲዋክ መጠቀም በጣም ሙስተሐብ ይሆናል። በጣም በጣም በከፍተኛ የተወደደ ተግባር ይሆናል ማለት ነው። وعند القيام من النوم ነው አለ። ሁለተኛው እንደማንም ከእንቅልፍ በሚነሳበት ጊዜ ነው አለ። እንግዲህ በዛሂሩን ስንመለከተው በቀንም ሆነ በማታ ተኝቶ ከእንቅልፉ በተነሳበት በማንኛውም ወቅት ላይ ይህንን ሲዋክ መጠቀም የተወደደ ነው። لحديث جابر ነቢዩና መሐመድ صلى الله عليه وسلم يشوص فاه بالسواك እንዳለው ማለት ነው። ከእንቅልፋቸው ሌሊት በሚነሱበት ጊዜ إذا قام من النوم ليلا በሌሊቱ ክፍለ ጊዜ ከእንቅልፋቸው የሚነሱበት ጊዜ አፋቸው ውስጥ ሲዋክ ከተው ያጸዱ ነበረ ብሎ እንደነገረን أخذا بذلك ሱና ይሆናል ማለት ነው። በጣም የተወደደ ሱና ይሆናል። ሶስተኛው ምንድን ነው አለ? عند القيام إلى الصلاة ነው አለ። ወደ ሰላት በሚቆሙበት ጊዜ ነው አለ። ይሄ ሰላት ፈርድም ይሁን ነፍልም ይሁን واختلف فقهاء الشافعية على موضعها። እቺ በሰላት መቆም የሚባለው መስጂድ ነው ወይንስ ከመስጂድ ውጪ ነው? ወይንስ በማንኛውም የሰላት መቆም ላይ ነው የሚወደደው አሉ። ይወገድ መቼም እንግዲህ ሲዋክ ምንድን ነው የሚያደርገው? ምንድን ነው የሚያደርገው? ነጃሳ ነው የሚያስወግደው። አንደኛው ስራው አይደለም? إزالة النجاسة ነው የሚሰራው። እዚህ ውስጥም ውስጥም ምናምን ነገርም ካለ፣ እንደው ሽታም ካለ፣ የማይወደድም ነገር ካለ ዋናው ስራ ምንድን ነው? ማጽዳት ነው እንደማንም። ስለዚህ የሆነ የሚጸዳ ቆሻሻ የሆነ ነገር ወይም የማይወደድ የሆነ ነገር አለ ማለት ነው። ይህንን የምታደርገው የት ነው? ተለያዩ ማለት ነው። لأن المسجد مكان محترم፣ ይሄ من بيوت الله عز وجل ከአላህ ቤት ነው አይደለም እንዴ? መስጂዱ بيت الله፣ የአላህ ቤት ውስጥ አሁን አንድ ሰው መጥቶ በተደጋጋሚ እኮ ስለምናደርገው ነዋ ሲዋክ ቢፍቅ ይቻላል አይቻልም አሉ። وجمهورهم قالوا هذا يمنع አይቻልም። أما عند القيام إلى الصلاة ግን ችግር የለውም። ለሰላት ሲቆም ማድረግ ይችላል። ለሰላት ሲቆም ማለት ቅያም የሚባለው قبل تكبيرة الإحرام ያለ ተሕቂቃት በጠቅላላ ነው መቆም የሚባለው። ስለዚህ ሰውየው እዛ ፍቆ ቢገባ፣ ከመስጂድ ውጭ ማለት ነው፣ ፍቆ ቢገባ እዚህ ላይ ልዩነት የላቸውም። እንደማንም ግን ለሰላት በሚቆምበት ጊዜ መፋቁ የተወደደ ነው እንላለን። لحديث رسول الله صلى الله عليه وسلم لولا أن أشق على أمتي لأمرتهم بالسواك عند كل صلاة ማለት። ታዲያ عند كل صلاة አላሉም ወይ ነቢና ሙሐመድ صلى الله عليه وسلم? በኡመቴ ላይ ባልሰጋላቸው ኖሮ ባዛቸው ነበረ በሲዋክ በመጠቀም ላይ عند كل صلاة በሁሉም ሰላት ላይ ብለው አይደለም ወይ? طيب በሁሉም ሰላት ላይማ ብለዋል። عند كل صلاة ማለት እኮ فقد فسر بحديث آخر عند كل وضوء ተብሎ ተፈስሯል። عند كل وضوء ተብሎ ተፈስሯል። በሁሉም ውዱእ ላይ ተብሎ ተፈስሯል። ስለዚህ የተፈለገው ነገር ምኑ ነው? በውዱእ ወቅት ማድረግ ነው አሉ። ከፊሎቹ አይ عند كل صلاة ማለት مكان محترم መተው ብቻ ነው። እንግዲህ እንደማንም መሳጅዶች ላይ በተለይ ፍቀን ስናበቃ የሚል ሰው አለ። ባንል ጥሩ ነው ማለት ነው። እዚህ አይተፋም። የመስጅድ እንደዛ አይነት ነገር ነውር ነው፣ ነውር ነው። እንደማንም عند الوضوء ያለ እንጂ ሌላም ቦታም ላይ የተወደደ ነው። ሌላም ቦታ ላይ የተወደደ ነው። ሚና ቁርአን በሚቀራበት ጊዜ ወይንም ደግሞ ቁርአን ለመቅራት قبل التعوذ أعوذ بالله من الشيطان الرجيم ከማለቱ በፊትም استعمال السواك ሱና ነው ማለት ነው። ሱናን ይሄንን ሲዋክ በሚጠቀምበት ጊዜ ግን እንደው እንደማንም መጀመሪያ ንያ ማድረግ አለበት። ينوي به السنة ሱና መሆኑን አምኖ ንያ ማድረጉ የተወደደ ነው። በቀኝ እጁ መፋቁ የተወደደ ነው። لأن النبي صلى الله عليه وسلم فعل ذلك። በሚፍቅበት ጊዜ በቀኝ ጃኒቡ በቀኝ ድዱ በኩል መጀመሩም ከአፉ በስተኩል ማለት ነው። እሱም የተወደደ ተግባር ነው። መጀመሪያ በጥርሱ የፊት ለፊት አቅጣጫ ላይ ያለውን ያጸዳል። ከዛ በውስጠኛው በኩል ያጸዳል። በሚያጸዳበት ጊዜ طولا وعرضا ነው የሚያጸዳው። ወደ ላይ ወደ ታች፣ ወደ ላይ ወደ ታች ነው የሚያጸዳው። مفهوم? ሐኪሞቹም እንደዛ ነው የሚሉት። በኋላ ላይ ከቻለ ደግሞ ከፋቀ በኋላ ምላሱን طولا ወደ ታች ማለት ነው በርዝመቱ እንደዚሁ ምላሱን ደግሞ ማጽዳትም የተወደደ ነው። አሁን መቼም ምንድን ነው የሚባለው? ምንድን ነው የሚባለው? የአፍ ማጽጃ የሚባል አለ አይደል? Mouthwash ምናምን ይባላል አይደል? ምላስ ማጽጃ፣ የአፍ ማጽጃ። ራሱ ኮልጌቱ እንኳን ሲዘጋጅ ምን ሆኗል? عفوا መፋቂያው ራሱ ሲዘጋጅ ከጀርባው ምን አለ? መከርከሪያ አለው። የምላስ መከርከሪያ እንደዚህ አይደል? أليس كذلك? ያው እንደማንም ያው ሱናውን እያሟላ ነው ማለት ነው። መጀመሪያ ራሱ ነው የሚፋቅበትን ነገር ማጽዳትም ሌላኛው በጣም የሚወደድ ሱና ነው። ምክንያቱም ነቢና መሐመድ صلى الله عليه وسلم በማለፊያቸው አቅራቢያ ወቅት ላይ እናታችን አይሻ ትከሻ ላይ ተኝተው ባለበት ወቅት የአባበክር ልጅ የሆነው አብድራህማን ነቢና መሐመድ صلى الله عليه وسلم ዘንድ ይገባል ሊያያቸው። በሚገባበት ወቅት ነቢያችን صلى الله عليه وسلم አይናቸው ከአብድራህማን ከያዘው ሲዋክ ጋራ አይናቸው ሲሽከረከር ታይና እናታችን አይሻ ሲዋኩን ተቀብላ ስታበቃ በጥርሷ ምን ታደርግላቸዋለች? አኘክ አኘክ አድርጋ ተንዚፍ ታደርግላቸዋለች ማለት ነው። ታጸዳላቸዋለች። حتى ምን ትላለች እሷ? فأخذت السواك ሲዋኩን ከነቢና መሐመድ ከአብድራህማን ከወሰድኩ በኋላ فقضمته በአፏ ውስጥ ከታ አኘክ አኘክ ካደረገችው በኋላ فطيبته ትላለች። አሳመርኩት፣ አወዛሁት፣ እንዲመች አደረግኩት። ከዛ ثم دفعته إلى النبي صلى الله عليه وسلم ሰለም ሰጠዋቸውና በእርሱ እንደፋቁ ትናገራለች። እና ይሄ እንግዲህ የራሱ መናፊዕም አለው። አጽድቶ መጠቀሙም የራሱ ነፍዕም ስላለው ማለት ነው። ይሄንን ወስደን እነዚህ የሲዋክ ሱናዎች ናቸው ማለት ነው ብላ አንስተህ ከመፋቁ እነዚህን ሱናዎች ተከትሎ መፋቁ የተወደደ ነው ማለት ነው። ሳሂቡ ዙበድ እንደሚለው يسن لا بعد الزوال للصائم ሱና ነው፣ ነገር ግን ከቀትር በኋላ ለጾመኛ ሲቀር፣ وأكدوه لانتباه النائم እንቅልፍ የተኛ ሰው ደግሞ ሲነቃ ደግሞ መፋቁን በጣም ጠንካራ ነው አሉ ሱናነቱ። ولتغير الفم وللصلاة እንደዚሁም ደግሞ አፍ ቢቀየርና ለሰላት ቢቆምም እንደዚሁ ሱና ነው። ይሄ ሲሰራ ግን وسن باليمنى በቀኝ በኩል መጀመሩ፣ በቀኝ እጅ መያዙ፣ በቀኝ ጃኒብ መጀመሩ باليمنى الأراك أولاه አለ። ስለዚህ በቀኝ መጀመሩ የተወደደ ነገር ነው አለን ማለት ነው። هذا والله أعلم وبالله التوفيق።